አርእስተ ዜና። በሎማ ቦሳ በመኪና አደጋ የአንድ ሰው ሕይወት አለፈ። ታዬ ደንደአ የጸረ ሰላም ኃይሎችን በመደገፍና የጦር መሳሪያ ይዞ በመገኘት ወንጀል ክስ ተመሰረተባቸው። በጋዛ ሆስፒታሎች የተገኙ የጅምላ መቃብሮች ምርመራ እንዲደረግባቸው የፍልስጤም ባለስልጣናት ጠየቁ። በዮርዳኖስ የአእምሮ ታማሚዋ ግለሰብ ቁርአን በመሐፈዝ ታሪክ ሰራች። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን እንደምን አምሽታችኋል? ከመረጃዎቹ ጋር ሰኢድ መሐመድ ነኝ። አብራችሁን ቆዩ። ባለፉት 9 ወራት ከ132 ሚሊዮን ብር በላይ ግምት ያላቸው ጥራታቸውን ያልጠበቁ መድኃኒቶች ተወግደዋል። ባለፉት 9 ወራት ከ132 ሚሊዮን ብር በላይ ግምት ያላቸው ጥራታቸውን ያልጠበቁ መድኃኒቶች ወደ ሀገር እንዳይገቡ እንዲሁም እንዲወገዱ ማድረጉን የኢትዮጵያ ምግብና መድኃኒት ባለስልጣን አስታውቋል። የባለስልጣኑ የመድኃኒት ዘርፍ ምክትል ዳይሬክተር አቶ ስዩም ወልዴ ለኢዜአ እንደገለጹት ባለስልጣኑ የመድኃኒት ጥራት፣ ደህንነት፣ ፈዋሽነትን ማረጋገጥ የሚያስችሉ ስትራቴጂክ እቅዶች አውጥቶ እየሰራ ነው። በዚህም ከመግቢያና መውጫ ኬላዎች ጀምሮ በመድኃኒት ዘርፍ አምራቾች፣ አስመጭና ላኪዎች ላይ ጠንካራ የቁጥጥርና የክትትል ስራዎችን ማከናወን መቻሉን አንስተዋል። ባለስልጣኑ በ9 ወራት ውስጥ ባደረገው ቁጥጥርና ፍተሻ 61.6 ቢሊዮን ብር የሚገመቱ መድኃኒቶች ጥራትና ፈዋሽነት በማረጋገጥ ወደ ሀገር ውስጥ እንዲገቡ ማድረጉን ጠቅሰዋል። ነገር ግን 132.7 ሚሊዮን ብር በላይ ግምት ያላቸው መድኃኒቶች ጥራት፣ ደህንነትና ፈዋሽነታቸው ባለመረጋገጡ ወደ ሀገር እንዳይገቡና እንዲወገዱ መደረጋቸውንም ገልጸዋል። በ9 ወራት ውስጥ ለ291 የሀገር ውስጥ አስመጭና አከፋፋይ ተቋማት፣ ለ32 አነስተኛና ጥቃቅን ድርጅት አምራቾች ፈቃድ ሰጥቷል። ፈቃድ የተሰጣቸው መድኃኒት አምራቾች ወደ ስራ ከመግባታቸው በፊትም ሆነ በኋላ ጥብቅ ቁጥጥርና ፍተሻ እንደሚደረግ ገልጾ በበጀት ዓመቱ 773 ናሙና ተወስዶ ፍተሻ ስለመደረጉ ለአብነት ጠቅሰዋል። ታዬ ደንደአ የጸረ ሰላም ኃይሎችን በመደገፍና የጦር መሳሪያ ይዞ በመገኘት ወንጀል ክስ ተመሰረተባቸው። የሰላም ሚኒስትር ዴኤታ የነበሩት አቶ ታዬ ደንደአ የጸረ ሰላም ኃይሎችን በመደገፍና የጦር መሳሪያ ይዞ በመገኘት ወንጀል ክስ ተመስርቶባቸዋል። ክሱ የተመሰረተው በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ህገ መንግስትና ህገ መንግስት ስርዓት ላይ የሚፈጸሙ የወንጀል ጉዳዮችን በሚመለከተው ችሎት ነው። የፍትህ ሚኒስቴር የተደራጀና ድንበር ተሻጋሪ ጉዳዮች ዳይሬክቶሬት አቃቤ ሕግ በተከሳሽ ታዬ ደንደአ ላይ ሶስት ክሶችን አቅርቧል። በ1996 የወጣውን የወንጀል ሕግ አንቀጽ 251 ሀና አንቀጽ 257 ስር የተመለከተውን ድንጋጌና የጦር መሳሪያ አዋጅን መተላለፍ የሚል ክስ ቀርቧል። በክሱ ላይ እንደተመለከተው ተከሳሹ የሰላም ሚኒስትር ዴኤታ ሆነው ሲሰሩ የሀገርን፣ የመንግስትን፣ የህዝብን ደህንነት ማረጋገጥ ሲገባቸው ይህንን ወደ ጎን በመተው ጸረ ሰላም ኃይሎችን የሚደግፉ የፕሮፓጋንዳ መልእክቶችን በማስተላለፍ በስማቸው በተከፈተ ማህበራዊ ትስስር ገጽ ላይ ድጋፍ የሚገልጽ መልእክቶችን ሲያስተላልፉ ነበር የሚል ነው። እንዲሁም ፈቃድ ሳይኖራቸው በጦር መሳሪያ አዋጅ መተላለፍ በታህሳስ 1 2016 ከረፋዱ 5 ሰዓት በልደታ ክፍለ ከተማ ወረዳ 6 በሚገኘው መኖሪያ ቤታቸው ውስጥ በተደረገ ብርበራ አንድ ታጣፊ ክላሽንኮቭ መሳሪያ ከሁለት ክላሽ ካዝናና ከ60 ጥይት ጋር ይዘው መገኘታቸው ተጠቅሶ ክስ ቀርቦባቸዋል። ተከሳሽ አቶ ታዬ ደንደአ በአራት ጠበቆቻቸው ተወክለው ችሎት ቀርበው የክስ ዝርዝሩ ተነቦላቸዋል። ክሱ ከተነበበ በኋላ በጠበቆቻቸው በኩል የዋስትና መብታቸው እንዲከበርላቸው ጥያቄ ቀርቧል። አቃቤ ሕግ በበኩሉ የዋስትና ጥያቄያቸውን ሊያስከለክሉ የሚችሉ ነጥቦችን ጠቅሶ ተከራክሯል። ሰበር ሰሚ ችሎት ዋስትና በልዩ ሁኔታ ሊከለክል የሚችልባቸው ነጥቦች ማለትም በተደራራቢ ክስ መከሰሳቸው እና የተከሰሱበት ድንጋጌ ከፍ ያለ ቅጣት የሚያስጥል ከሆነ ዋስትና ሊያስከለክል ይችላል በማለት ተከራክሯል። የተከሳሽ ጠበቆችም ሰበር ሰሚ ችሎት ያስቀመጣቸው ዋስትናን ሊያስከለክሉ የሚችሉ ድንጋጌዎች ተከሳሹ ላይ በቀረበው ክስ የሚመለከቱ አለመሆናቸውን ጠቅሰው መልስ ሰጥቷል። በተጨማሪም ሕፃን ልጃቸውን ጥለው የታሰሩ መሆናቸውን ጠቅሰው በሕገ መንግስቱ የተቀመጠው የሕፃናት መብት ታሳቢ ተደርጎ በውጭ ሆነው እንዲከታተሉ ጠይቀዋል። አቶ ታዬ ደንደአ በበኩላቸው በቁጥጥር ስር ሲውሉ በራሳቸው በቤተሰባቸው ላይ የሰብአዊ መብት ጥሰት እንደደረሰባቸው ገልጸው አቤቱታቸውን በቃል አቅርበዋል።
ምርመራው ታህሳስ 24 ማለቁንና ዘግይቶ ክስ መቅረቡንም ተቃውሟል። አቃቤ ሕግ ሌሎች ምርመራዎች ሲከናወኑ መቆየታቸውን ገልጾ መልስ ሰጥቷል። ፍርድ ቤቱን በአያያዝ ላይ ያቀረቡትን የመብት ጥያቄ በሚመለከት በጽሁፍና በዝርዝር ማቅረብ እንደሚችሉ ገልጿል። ዋስትናውን በሚመለከት መርምሮ ብይን ለመስጠትም ለሚያዝያ 24 ቀን 2016 ተለዋጭ ቀጠሮ ሰጥቷል ሲል ኤፍቢሲ ዘግቧል። በዳውሮ ዞን ሎሞ ቦሳ ወረዳ በያሎ ወርባቲ ቀበሌ ውስጥ መኪና ተገልብጦ የአንድ ሰው ሕይወት አልፏል። አደጋው ከያሎ ወርባቲ ወደ ገሳ ከተማ ድንጋይ ጭኖ ይጓዝ የነበረ ከባድ ገልባጭ መኪና ላይ በደረሰ የመገልበጥ አደጋ የተከሰተ መሆኑ ተገልጿል። በአደጋው የአንድ ሰው ሕይወት ወዲያውኑ ሲያልፍ በሶስት ሰዎች ላይ ደግሞ ቀላል የአካል ጉዳት መድረሱንና ጉዳት የደረሰባቸው ሰዎችም በገሳ የመጀመሪያ ደረጃ ሆስፒታል የሕክምና እርዳታ ተደርጎላቸዋል። ወደ ቤተሰቦቻቸውም መመለሳቸው ተገልጿል። የአደጋው መንስኤ ዛሬ ማለዳ የጣለውን ዝናብ ተከትሎ በተከሰተ የመሬት መንሸራተት አደጋ ስለመሆኑ ተጠቁሟል። ዘገባው የሎማ ቦሳ ወረዳ የመንግስት ኮሚኒኬሽን ነው። ከወሳኝ ኩነትና ነዋሪዎች አገልግሎት ጋር በተገናኘ በሌብነትና ከሕግ የወጣ አሰራር ውስጥ የተገኙ 145 ሰዎችን ተጠያቂ ማድረጉን የአዲስ አበባ የሲቪል ምዝገባና ነዋሪዎች አገልግሎት ኤጀንሲ ገለጸ። የ43ቱ ጉዳይ በሕግ ሂደት ላይ ሲሆን በቀሪዎቹ ላይ የተለያዩ እርምጃዎች እንደተወሰደ ተሰምቷል። አመራሮች፣ ባለሙያዎች፣ ተገልጋዮች፣ ደላላዎች በድርጊቱ ተሳትፈው መገኘታቸውን የኤጀንሲው የ9 ወር አፈጻጸም በቀረበበት ወቅት ተመልክቷል። ኤጀንሲው በ9 ወራት የስራ ቆይታው ያካሄደው የወሳኝ ኩነት ምዝገባ የእቅዱን 91.6% ማሳካቱን ሲገልጽ ካለፈው ዓመት ተመሳሳይ ወቅት ጋር ሲመሳከር 24.9% ብልጫ አለው ተብሏል። በሌላ በኩል የጋብቻ ምዝገባ ከአምና አንጻር ዝቅ ብሏል ያሉት በኤጀንሲው የእቅድ በጀት ዳይሬክተር አቶ ጥጋቡ ምክንያቱን ለማወቅ የዳሰሳ ጥናት እያካሄዱ መሆናቸውን ለማወቅ ተችሏል። በዚህም ባለፉት 9 ወራት በከተማዋ ባሉ 116 ወረዳዎች 1.6 ሚሊዮን ገደማ ነዋሪዎች የወሳኝ ኩነትና የነዋሪነት አገልግሎት ማግኘታቸውን ነው ኤጀንሲው የገለጸው። ወደ መሬት ባንክ ያልገቡ መሬቶች ወደ መሬት ባንክ እንዲገቡ ተጠየቀ። የአዲስ አበባ ደንብ ማስከበር ባለስልጣን ለቁጥጥር እንዲያመች መሬት ባንክ ያልገቡ መሬቶች ወደ መሬት ባንክ በፍጥነት እንዲገቡ የመሬት ልማት ማኔጅመንትን ጠይቋል። ባለስልጣኑ ይህንን የጠየቀው ህገወጥ ግንባታ በመበራከቱ መሆኑን ገልጾ የግለሰብ መሬት ሆነው ምትክ ካሳ የተሰጠባቸው ቦታዎች እንዲሰበሰቡ ብለዋል። ባለስልጣኑ አክሎም የተረከብኳቸው ከ10 ሚሊዮን በላይ ሄክታር መሬቶች ወደ መሬት ባንክ እንደገቡ የሚያሳይ ታፔላ መግለጫ የለም ብሏል። እነዚህም መሬቶች መሬት ልማት ማኔጅመንት ታፔላ ሊያቆምላቸው እንደሚገባ ነው የገለጸው። በጋዛ ሆስፒታሎች የተገኙት ጅምላ መቃብሮች ምርመራ እንዲደረግባቸው የፍልስጤም ባለስልጣናት ጠየቁ። የፍልስጤም ሲቪል ዲፌንስ ቡድን በጋዛ በሚገኙ ሆስፒታሎች ተፈጽመዋል ያላቸውን የጦር ወንጀሎች ተመድ ምርመራ እንዲያካሄድ ጠይቋል። የፍልስጤም ሲቪል ዲፌንስ ቡድን በጋዛ በሚገኙ ሆስፒታሎች ተፈጽመዋል ያላቸውን የጦር ወንጀሎች እንዲያጣራ ነው የጠየቀው የምርመራ ቡድኑ። ቡድኑ እንደገለጸው የእስራኤል ወታደሮች ቦታውን ለቀው ከወጡ በኋላ በሆስፒታሎች አጥር ግቢ ውስጥ 400 ሰዎች የተቀበሩባቸው ጅምላ መቃብሮች ተገኝተዋል። በናስር ሜዲካል ኮምፕሌክስ በሕክምና ላይ የነበሩ ሰዎች ጭምር ተገድለዋል ነው ያለው ቡድኑ። የፍልስጤም ባለስልጣናት የእስራኤል ወታደሮች ከካን ዮኒስ መውጣታቸውን ተከትሎ ባወጡት ሪፖርት በማዕከላዊ ጋዛ በሚገኘው ግዙፉ የናስር ሆስፒታል በመቶዎች የሚቆጠሩ ሰዎች የተቀበሩበትን የጅምላ መቃብር አግኝቷል። ከዚህም በተጨማሪ የእስራኤል ልዩ ኃይል ውጊያ ባካሄደበት በሰሜናዊ ጋዛ በሚገኘው የአልሺፋ ሆስፒታል ውስጥ አስክሬኖች ተገኝተዋል ብሏል። የተመድ የሰብአዊ መብት ኃላፊ ቮልከር ቱርክ እንዳሉት በጋዛ አልሽፋና አልናስር ሆስፒታል ላይ በደረሰው ውድመትና በጅምላ መቃብር ሪፖርቶች መደንገጣቸውን ባለፈው ማክሰኞ ነበር የገለጹት። የእስራኤል ጦር የእስራኤል መከላከያ ሰራዊት የጅምላ መቃብር ፈጽመዋል የሚለውን የፍልስጤም ባለስልጣናት ክስ አልቀበለውም ብሏል። ጦሩ የእስራኤል ታጋቾችን ሲፈልግ ቀደም ሲል በአልናስር ሆስፒታል አቅራቢያ የተቀበሩ አስክሬኖችን ማግኘቱንና መርምሮ ወደ ቦታው መመለሱን ገልጿል። በሆስፒታል ውስጥ የእስራኤል ታጋቾች መቆየታቸውን የሚያመለክቱ የደህንነት መረጃዎች በመገኘታቸው በጥንቃቄና የሟቾቹን ክብር በመጠበቅ መልኩ ምርመራ መደረጉን የገለጸው ጦሩ የእስራኤል ጦር ግድያ ፈጽሞ በጅምላ ቀብሯል የሚለውን ክስ አስተባብሏል። በዘሄግ የሚገኘው ዓለም አቀፍ የፍርድ ቤት የወንጀል ፍርድ ቤት የጥቅምት 7ቱን የእስራኤል ወረራን በተመለከተ እና በፈጸመችው ወንጀል ዙሪያ ምርመራ እያካሄድኩ ነው ብሏል። የፍርድ ቤቱ ዋና አቃቤ ሕግ ካሪም ከጦርነቱ ጋር በተያያዘ ተፈጽሟል የተባሉ ወንጀሎች ላይ በንቃት ምርመራ እየተደረገባቸው ነው ብለዋል። በርካቶች የአላህ ስብሓነ ወተዓላ ክቡር ቃል የሆነውን ቅዱስ ቁርአንን በቃላቸው አጥንተው ሲቀሩ መመልከት የተለመደ ነው። ከወደ ዮርዳኖስ የተሰማው ሁኔታም ይህንኑ ያመላከተ ነው። የቅዱስ ቁርአን አስደናቂ ተአምራት ውስጥ አንዱ የሆነው ይህ ቁርአን ሂፍዝ ቁርአን ያሉትን 114 ምዕራፎች ወይንም 6348 አንቀጾች ያለምንም ማዛነፍ መቅራትን ይጠይቃል። በሚሊዮኖች በታዳጊ ዕድሜ ካሉ ሕፃናት ጀምሮ እርጅና እስከ ተጫጫናቸው አዛውንቶች ድረስ ቁርአን ይተሐፈዛል ወይም ሐፍዘዋል። በዮርዳኖስ የመጀመሪያዋ Down syndrome ወይም የአእምሮ ዝግመት ያለባት ሴት ሙሉን ቁርአን በቃሏ በማፈዝ ታሪክ ሰርታለች። ይቺ የ25 ዓመት ወጣት ሮዋን አልደዋይ ከልጅነቷ ጀምሮ የአእምሮ ዝግመት ህመም ተጠቂ ብትሆንም ታላቁን የአላህ ስብሐነ ወተዓላ ቃል ቁርአንን ሙሉ በሙሉ በመሸምደድ የሐፊዝነት ማዕረግ ተቀናጅታለች። የልጅነት ህልሟን ማሳካት የቻለችው ራዋን ከአእምሮ ህመሟ ጋር እየታገለች ቁርአንን ለማሐፈዝ ረዘም ያለ ጊዜ ቢፈጅባትም በስተመጨረሻ ህልሟን ከግብ በማድረስ ለሌሎች አካል ጉዳተኛ እህትና ወንድሞቿ አርአያ መሆን ችላለች። በእስልምና ሃይማኖት ቁርአን ማሐፈዝ የላቀ ደረጃ ያለው መሆኑን የተረዳችው ራዋን ከቤተሰቦቿና ከማህበረሰቡ የሚደርስባትን ጫና በመቋቋም እዚህ መድረሷ እንዳስገረማቸው በርካታ አስተያየት ሰጪዎች የተናገሩ ሲሆን፣ አያይዘውም ማህበረሰቡ እንደ ረዋን ያለው ለየት ያለ ተሰጥኦ ያላቸው ወጣቶችን ሊደግፍ እንደሚገባ በመጠቆም በተፈጠረው አስደናቂ ሁኔታ መደሰታቸውን ገልጸዋል። ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን የዕለቱን መረጃ በዚሁ አገባደድን። ከቀሪ የቢላል ቲቪ መሰናዶ ጋር መልካም ምሽት።